ሰላም የተወደዳችሁ የአራያ ቲቪ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ትርፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ አይጉደልባችሁ ላለው ዘውትር በመሪ ቃሌ መሰረት እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ አዳዲስ ሀሳቦችንና ቁም ነገሮችን ለውድ ተመልካቾቼ ለእናንተ ላካፍል ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት በጀመራችሁበት ቅጽበት like፣ share፣ comment እያደረጋችሁ አብራችሁኝ ቆዩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር አድርጉ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ከዛሬ 3 ዓመት በፊት በአጋጣሚ የተዋወቅኳት አንዲት ልጅ ወደ እኔ ስልክ ደወለች። እየተጠራጠርኩ ስልኩንም ስለማላውቀው አነሳሁት። ካነሳሁት በኋላ ማሊቄ እንዴት ነህ? ደህና ነህ ወይ አለች። ደህና ነኝ ማን ልበል የሚል ምላሽ ሰጠኋት። እሷም ከዚህ ቀደም በችግሬ ጊዜ በጣም ባዘንኩበት ሰዓት አጠገቤ ነበርክ፣ ምናልባት ረስተኸኝ ይሆናል አለችኝ። እውነት ነው ረስቼሻለሁ፣ አላወቅኩሽም። እባክሽን የነበረውን አጋጣሚ በደንብ አርገሽ አብራርተሽ ንገሪኝ አልኳት። ደስ እያላት እንዲህ አለች። የሆነ ቀን ቤቴ ጠርቼ ቤቴ መጥተህ ነበር። በዚያን ሰዓት ልጄ የማበላው የማካፍለው ዳቦ ይዤ የምገባበት የስራ እድልም ስላልነበረኝ ከባለቤቴ ጋር ተጣልቼ እጅግ ረጅም ጊዜ ተኮራርፈን በነበረበት ሰዓት ቤቴ ጭልምልም ብሎብኝ ነበር አለችኝ እና ያንን አጋጣሚ አስታውሳ ነገረችኝ። እኔም ደስ አለኝ። ያን ጊዜ እኔ ብዙ ነገሮችን እየፈለኩ በነበረበት ሰዓት፣ ካለኝ ይልቅ የሌለኝ ብዙ በነበረበት ሰዓት የቤት ኪራይ እና አስቤዛ አለ። በሰዓቱ እኔ 4,000 ብር የማይሞላ ብር ነበር አካውንቴ ውስጥ የነበረው። የነገረችኝ ታሪኳን ካዳመጥኩ በኋላ በጣም ውስጤ የተነካ። እኔ ወጥቼ ምሳ የምበላው፣ እኔ ወጥቼ የትራንስፖርት፣ እኔ ወጥቼ የቤት ኪራይ እያሳሰበኝ ይህ ሁሉ ነገር በዚህ ሁሉ ውጥረት ውስጥ ሆኜ ለእሷ የምከፍለው የቤት ኪራይና አስቤዛ ያሳስበኝ ነበር። እናም ቤቷ ገብቼ ተቀምጬ ብዙ ነገሮችን ካወራችኝ በኋላ ባዶ እጄን ብሆንም ለእሷ የምሰጠውን ነገር ማጣት የለብኝም ከሚል አንጻር አካውንቴ ውስጥ የነበረችኝን 4,000 ምናምን ብር አውጥቼ 4,000 ብር የቤት ኪራይና ቢያንስ እንኳን የ15 ቀን የአስቤዛ እንኳን ቢችላት ብዬ አስቤዛ አድርጌላት ወደ ቤቴ ተመለስኩ። Already እኔ ረስቼዋለሁ። ይህን አድርጌያለሁ፣ ይህን ሆኛለሁ፣ ይህን ሰርቻለሁ ብዬ አስቤውም አስታውሼውም አላውቅም። በዕለቱ ትዝ የሚለኝን ነው የምነግራቸው። እናም ያንን ለእሷ የሚገባትን ካደረግኩላት በኋላ ወደ ሰፈሬ ሄጃለሁ። በቃ ይኸው ነው። ከዚህ በኋላ አእምሮዬ ውስጥ አልነበረችም። ከዚህ በኋላ ምንም ነገር ስለእሷ አስቤም ትዝ ብላኝም አታውቅም። ትዝ የሚለኝ ነገር ቢኖር ያ አጋጣሚ ብቻ ነው። ያንን ማድረግ መቻሌ ብቻ ነው። ያንን መስራት መቻሌ ብቻ ነበር። ከዚህ ጊዜ በኋላ ዛሬ ደውላልኝ አንተ ማለት ባለውለታዬ ነህ፣ አንተ ማለት በጣም በጨነቀኝ በተራብኩበት በተቸገርኩበት በጣም ብዙ ነገር ባጣሁበት ሰዓት ከጎኔ የነበርክ የማረሳ ወዳጄ ነህ፣ የክፉ ቀን ወዳጄ አለች። በጣም ገረመኝና አዳመጥኳት። ስራ እንዴት ነው አለች። ስራ ጥሩ ነው፣ ምንም አይልም አልኳት። ጥሩ፣ እኔ ስላመሰግነው ዛሬ ያኔ አንድ ጀንበር አጋጣሚ ወደ ቤቴ መጣ። ያለብኝን ችግር ተረዳኸኝ፣ የምችለውን ነገር ረድተኸኝ። ዛሬ ግን ያችን ቀን እያስታወስኩ ይህንን ስራ ሰርቼ ይህንን አድርጌ ይሄን ልጅ ቢያንስ እንኳን የስራ ሰው መሆኔን ማሳየት አለብኝ የሚል አንድምታ ያለው ሀሳብ ከነገረችኝ በኋላ ዛሬ ቤቴ ሙሉ ነው፣ ልጄም ትምህርቱን እየተማረ ነው፣ KG 3 ነው። Imagine 3 ዓመት ሆኖታል፣ ገና መወለዱ ነበር።
እና KG 3 ተመረቀ እና በጣም ደስ ብሎኛል። እኔም ስራ ያዝኩ፣ የራሴ የግሌ በቃ። እና ያኔ እንደውም የማስታውሰው ነገር የራስሽን ስራ ብትሰሪ፣ የራስሽን የሆነ ነገር በቃ ውለሽ የምትገቢበት የራስሽን የሆነ ስራ ብትሰሪ እጅግ በጣም መልካም የሚል ሀሳብ ሰጥቻት ነበር። አሁን ዛሬ ቤቴ እኔ ከሰው ሳይሆን የምቀበለው ለሰው አካፍላለሁ፣ ለሰው ሳይሆን የምጠብቀው ሀሳቤን ለሰው share አደርጋለሁ የሚል ሀሳብ ሰጥቼ በጣም ደስ አለኝ። ከሁሉ በላይ ግን እጅግ በጣም ያስደሰተኝና ያስገረመኝ ነገር ቢኖር ብዙዎቻችሁ ለሰዎች የሚገባቸውን ክብር፣ ለሰዎች የሚገባቸውን ፍቅር፣ ለሰዎች የሚገባቸውን ጊዜ ሰጥታችሁ በዚያ ይህ ጊዜ በሚያስፈልጋቸው ጊዜ፣ በዚያ ይህ የእናንተ እርዳታ በሚያስፈልጋቸው ጊዜ ጥቂቶች ናቸው ያንን መልካም ጊዜ የሚያስታውሱት። በጣም የደነቀኝ ነገር ይሄ ነው። ለብዙ ሰዎች ሆናችሁ ሊሆን ይችላል። ለብዙ ሰዎች ደርሳችሁ ሊሆን ይችላል። ለጭንቀታቸው፣ ለሰላም ማጣታቸው፣ ለደስታ ማጣታቸው፣ ለተጎሳቆለ ሕይወታቸው ደርሳችሁላቸው ሊሆን ይችላል። እናንተ ያደረጋችሁት መልካም ነገር ምንም እንኳን ከልግስና ወይም ከመልካምነት ቢሆንም ከመጠበቅ ስላልሆነ ግን ትርፋችሁ ብዙ ነው። የምታተርፉት ነገር ብዙ ነው። የምታገኙት ነገር ብዙ ነው። ሰላማችሁ ይበዛል፣ ፍቅራችሁ ይበዛል። ተስፋ መቁረጥ በህይወታችሁ ውስጥ ለምን? በመስጠት የምታምኑ ሰዎች ስለሆናችሁ፣ በማካፈል የምታምኑ ሰዎች ስለሆናችሁ። የኔ ትልቁ ትርፌ ይሄ ነበር። አብዛኞቻችሁ እዚህ ሚዲያ ላይ የምታውቁኝ በተለይ ከአምስት እና ከዚያም በላይ የሆናችሁ ጓደኞች አላችሁ። እስከ ዛሬ ድረስ ውለታ ያልጠበቃችሁ ግን ስታግዙኝ የነበራችሁ፣ ስትረዱኝ የነበራችሁ፣ መጽሐፌ እንዲታተም ይህን የመሰለ መጽሐፍት ቤት እንድከፍት ታግዙኝ የነበራችሁ ብዙ ወዳጆች የነበራችሁ፣ አዎ እውነት ነው። ሁላችሁም ጋር እየመጣሁ አይደለም፣ እያወሯችሁ አይደለም፣ እየጠየኳችሁ አይደለም። ቢሆንም ግን ይህ የሆነው በምክንያት ነው እና እነሱም የየራሳቸው ምክንያት ሊኖራቸው ይችላል እና ከትዝብት ወጥተን በ positive mind ሁሌም ጥሩ ጥሩ ነገሮችን እያሰብን እንድንኖር ያክል ነው። ዛሬ በጣም ደስ ብሎኛል። በጣም በጣም እህቴ ደውላልኝ ስለጠየቀችኝ በጣም ነው ደስ ያለኝ። እኔም ስላዳመጥኳት በጣም ነው ደስ ያለኝ። እናንተስ ስንቶቻችሁን አዳምጣችሁ የእንቆቅልሾቻቸው መፍቻ ሆናችሁ፣ የችግሮቻቸው መፍትሄ ሆናችሁ፣ ስንቶቻችሁ ተረስታችሁ፣ ስንቶቻችሁ ደግሞ እነዛ በመከራ ጊዜ የደረሳችሁላቸው ሰዎች አስታውሷችኋል? ያ ሰው ቢረሳን ብንረሳው መልካም ነገር ያደረገ ሰው ሁሌም መልካም በተደረገለት ሰው ልብ ውስጥ ታቦት ነው፣ የተቀረጸ ምስል ነው፣ በምናቡ ውስጥ ሁሌም። ስለዚህ መልካም ነገር ሰርታችሁ መታሰቢያ አትጠብቁ፣ መታሰብን አትጠብቁ። እኔ ለእሱ አድርጌለት እሱም ለእኔ ለምን እንደዚህ አላደረገም፣ እኔ ለእሷ እንዲህ አድርጌላት እሷ ለምን እንደዚህ አላደረገችልኝ የሚለውን አመለካከት ከአእምሯችን ውስጥ አውጥተን ሁልጊዜም ማድረግ የሚገባን ብቻ እያደረገን አብረን እንቀጥል። እኔ በጣም ደስ ብሎኛል። ዛሬ ይህንን ሀሳብ ስላጋሯችሁ ደግሞ more ከኔ የበለጠ እናንተ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ውድ ተመልካቾቼ አብሮነታችን እንዲህ ባለ መልኩ ይቀጥላል። እንዲህ ባለ መልኩ እጅግ በሚያማምሩና በሚደንቁ ፕሮግራሞች ደግሞ ወዳጅነታችን እናስቀጥላለን። እወዳችኋለሁ። ሰው መልካም ነገር ሰርቶ አይደለም ክፉ ሰርቶ እንኳን ዘግናኝ ነገር አድርጎ እንኳን viral ይወጣል። መልካም የሚሰራን ሰው ማበረታታት ልማዳችን ይሁን። Like፣ share፣ comment፣ subscribe እያደረጋችሁ አሳድጉ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።